አንተ ፊቴን ፈልጉ ባልክ ጊዜ ልባችን ፊትህን ይፈልጋል። አንተ እኔን ፈልጉ ባልክ ጊዜ ልባችን አንተን ይፈልጋል። ጌታ ሆይ መጥተናል። ልባችንን መንፈሳችንን ወደ አንተ እናነሳለን። ፊትህን እንፈልጋለን። ምክንያቱም አንተ በቃልህ ፊቴን ፈልጉ ባልክ ጊዜ ልባችን እግዚአብሔር ሆይ ፊትህን ትሻለች፣ ፊትህን ትፈልጋለች። ለጥያቄዎቻችን ሁሉ መልስ፣ ለነገሮች ሁሉ መልስ ስለሚሆን። ፊትህን እንፈልጋለን፣ ፊትህን እንፈልጋለን። ጌታ ሆይ ፊትህን እንፈልጋለን። ፊትህን እሻለው፣ ፊትህን እሻለው፣ ፊትህን ፈልጋለው። ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን ፈልጋለው። ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን ፈልጋለው። ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን ፈልጋለው። ኃይልህን፣ ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን ፈልጋለው። ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን ፊቴን ፈልጉ፣ ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ፊቴን ፈልጉ ባልክ ጊዜ ነፍሴ ፊትህን እሻለው አለች። ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን ፈልጋል ኃይልህን፣ ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን ፈልጋል ፊትህን፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን ፈልጋለው። ኃይልህን እሻለው፣ ኃይልህን እሻለው። መንገድህን አስተምረኝ፣ መንገድህን አስተምረኝ፣ የቀናውን ጎዳና ሕይወቴም እንዲታደስ በቃልም እንድጸና። ነፍሴ የምትፈልገው፣ ነፍሴ የምትፈልገው ሁልጊዜ ምለምን በመገኘት ውስጥ፣ በመገኘት ውስጥ መኖር፣ ክብርህንም ማየት ነፍሴ የምትፈልገው፣ ነፍሴ የምትፈልገው ሁልጊዜ ምለምነው እንደ ቃልህ፣ እንደ ቃልህ መኖር፣ አንተን ደስ ማሰኘት ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን፣ ኃይልህን፣ ኃይልህን እሻለው፣ ኃይልህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን እሻለው፣ ፊትህን ፈልጋለው። ኃይልህን እሻለው፣ ኃይልህን እሻለው፣ ኃይልህን ፈልጋለው። ጌታ ሆይ፣ ልባችንን ወደ አንተ እናነሳለን። መንፈሳችንን ወደ አንተ እናነሳለን። ፊቴን ፈልጉ በሕይወትም ትኖራላችሁ ስላልክ አንተን እንፈልጋለን። ኦ፣ ኃይልህ እንዲያበረታን፣ ኃይልህ እንዲያጸናን። ኦ፣ ኃያል ሆይ በኃይልህ ኃያል አደረከኝ። ብርቱ ሆይ በብርታት ብርቱ አደረከኝ። እየማርከኝ፣ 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 እየማርከኝ። ኃያል ሆይ፣ ኃያል ሆይ በኃይልህ ኃያል አደረከኝ። ብርቱ ሆይ በብርታት ብርቱ አደረከኝ። እየማርከኝ፣ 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 እየማርከኝ። ኃያል ሆይ፣ ኃያል ሆይ በኃይልህ ኃያል አደረከኝ። ብርቱ ሆይ በብርታት ብርቱ አደረከኝ። እየማርከኝ፣ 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 እየማርከኝ። የሕይወቴ፣ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክላት ላንዷ ነፍሴ፣ ወደህ የተቤዠሃት ተስፋ የማረግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ ኑሮ መቃብር ነው ያላንተ ኢየሱሴ። የሕይወቴ፣ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክላት ላንዷ ነፍሴ፣ ወደህ የተቤዠሃት ተስፋ የማረግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይሆነኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ። ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር። ብዙ አድርገህልኛል፣ ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር። ብዙ ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር። ብዙ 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 አድርገህልኛል ከቁጥር ያለፈ፣ ቃላት ያለፈ፣ ከንግግር። የሕይወቴ ትርጉም ነህ፣ የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክላት ለአንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማረግ ትመጣለህ ብዬ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይሆነኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ። ኦ፣ እናመሰግንሃለን። ብዙ ስላረክልን፣ ብዙ ስለተደረገልን እናከብረሃለን። ከንግግር ከቁጥር ያለፈ ብዙ አድርገህልኛል፣ ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ብዙ አድርገህልኛል ከቁጥር ያለፈ፣ ከቃላት ያለፈ፣ ከንግግር ያለፈ። የሕይወቴ ትርጉም ነህ፣ የከፍታዬ ምክንያት፣ መዳኔ ሆንክላት ለአንዷ ነፍሴ፣ ወደህ የተቤዠሃት፣ ተስፋ የማረግ ትመጣለህ ብዬ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ አይሆነኝም ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ፣ ኑሮ መቃብር ነው ያላንተ ኢየሱሴ። Yes. ኢየሱስ፣ ያላንተ አይሆንልንም። ያላንተ ኑሮም አይሆነንም። አንተ የሕይወታችን ጣዕም ነህ።
ኢየሱስ፣ ኢየሱስ፣ አንተ ሕይወታችን ጣዕም ነህ። ኢየሱስ፣ ኢየሱስ፣ ኢየሱስ። Yes. አሜን። ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖርን መርጫለው። ብኖር ላንተ፣ ብሞትም ላንተ፣ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝ። ባንተ መኖር፣ ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖርን መርጫለው። ብኖር ላንተ፣ ብሞትም ላንተ፣ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝ። ባንተ መኖር፣ ባንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖርን መርጫለው። ብኖር ላንተ፣ ብሞትም ላንተ፣ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝ። እኔ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ሕይወት አይታየኝ እኔ። ጌታ ሆይ፣ አንተ ፈቃድን በሕይወታችን እንድትፈጽም፣ እኛ በአንተ እንድንኖር፣ አንተ በእኛ እንድትኖር፣ የፈለግከውን፣ ያቀድከውን፣ ያሰብከውን እንድንኖር እንለምንሃለን። ይሄ ነው የሕይወት ትርጉም። ጌታ ሆይ፣ እንደዘመርነው እንደተናገርነው እንዲሆንልን እንለምንሃለን። ሕይወታችንን ውረስ። ዕለት ዕለት በመንፈስህ በቃልህ አጠንክረን። ዕለት ዕለት ፊትህን እንድንፈልግ ጌታ ሆይ፣ ከአንተ ጋር እንድንጣበቅ መንፈስህ ኃይልህ ያግዘን። እኛ ያንተ ነን፣ የእኛ የሆነ ሁሉ ያንተ ነው። ጌታ ሆይ፣ በሕይወታችን ላይ ግዛ። አንተ የበላይ ሁን። አንተ ንገስብን፣ አንተ ክበርብን። አሜን። ጌታ ይባርካችሁ።
ሃሌሉያ። እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን ስለ ወንድማችን ኬኔሳ። I think ሶስት ጊዜ መሰለኝ እኛ ጋር የመጣው። ቅድም ወደኋላ መለስ ብዬ calendar ኤን ሳየው ስለሱ እግዚአብሔር ስላስቀመጠው፣ በሱ ስላስቀመጠው ጸጋ እግዚአብሔር ይመስገን። ነገም ያገለግለናል። Young adult ፕሮግራም አለ እዚህ ወጣቶች፣ በዛም ላይ ጸጋውን ያፈሳል። እሁድ ዕለትም ያገለግለናል ከኛ ጋር ስላለ እግዚአብሔርን እንባርካለን። እግዚአብሔር እናመሰግናለን። ዛሬ የጸሎት ጊዜ ነው። እግዚአብሔር በእነኛ አርብ አርብ ፕሮግራሞች ብዙ መልካም መልካም ጸጋውን እያፈሰሰ ነው ያለው። ከዚህም በኋላ ቤተክርስቲያናችን አርብ አርብ ዕለት በዚህ ጊዜ እስከ መጨረሻው ጌታ በረዳን መጠን እየጸለይን የምንቀጥልበት ይሆናል። ብዙ አገልግሎቶችን ወደ እግዚአብሔር ፊት እናቀርባለን።
የሚገጥሙንንም የተለያዩ challenge ኦችን በእግዚአብሔር ፊት እናቀርባለን። በጸሎት ውስጥ ደግሞ እግዚአብሔር ስራውን ይሰራል። እናመሰግናለን። ዛሬም ስለ ፓስተር ሳምሶን እግዚአብሔር ይባረክ። እስቲ ክብር ስጡ። በእውነት እግዚአብሔር ይባረክ። በጣም ነበር የደነገጥነው መጀመሪያ ላይ ስንሰማ፣ ያው ዶክተሮቹ ሲናገሩ completely kidney ው እንደማይሰራ ነበር የተናገሩትና ያ በጣም ከባድ ነበረ። በጣም ለማድመጥም እንትን ለማለትም ለሂሩትም ከባድ ነበረ፣ ለእኔም ጭምር። ስለዚህ በድንገት እንደዚህ አይነት ነገር ሲፈጠር እንዴት እንደሚያስደነግጥ ለ family ውም ማሰብ ትችላላችሁ። እግዚአብሔር ታማኝ አምላክ ነው። በእውነት አሁን በኋላ ስናስበው እንደውም ለመልካም ነው። ከዚህ በኋላ የተለየ ጉልበት እንዲሰጠው፣ ኃይል እንዲሰጠው፣ ለእኛ ለሞት የመሰለንን ነገር ለእሱ ግን ኃይል ቻርጅ ሊያደርግለት እጥብ አድርጎ አጽድቶ አጽንቶ ሊያወጣው ፈልጎ ይህንን አጋጣሚ እንደተጠቀመ በኋላ ነው ያስተዋልነው። ስለሆነው ነገር ሁሉ እግዚአብሔር ይመስገን። ስለዚህ አሁን በጣም ጤነኛ፣ በጣም ጤነኛ፣ kidney ው በሙሉ በጣም ሙሉ በሙሉ ጤነኛ ስለሆነ እግዚአብሔር የተባረከ ይሁን። እና most likely እንግዲህ እሁድ እንደሚገለጥ ተስፋ አደርጋለሁ፣ ተስፋ አደርጋለሁ። እግዚአብሔርን ስለሱ እጅግ አድርገን እናመሰግናለን። ክብር ሁሉ ለእግዚአብሔር ይሁን። ዛሬ የእግዚአብሔርን ቃል እንሰማና ከዛ በኋላ ደግሞ እያመለክን እንጸልያለን፣ አብረን እንጸልያለን። ለምን ይቺን ወንበር እንደፈራችኋት ግን አልገባኝም። ይቺን አምስቷን እኛ እኮ ይሄንን ያደረግነው የሆነ የቢሾፕ መቀመጫ ምናምን አይደለም እኮ፣ ተጠጋግተን እንድንጸልይ ብለን ነውና በኋላ የጸሎቱ ጊዜ እንደዛ ታደርጋላችሁ ማለት ነው። ጠጋ ብለን አብረን እንድንጸልይ ነው። ወንድማችን ፋሲል የእግዚአብሔርን ቃል ያካፍለናል።
እግዚአብሔር የተመሰገነ ይሁን። እንዴት አመሻችሁ ቅዱሳን? ጌታ ኢየሱስ ይባርክ። ወንድማችን በዝማሬ ስላገለገልከን ድንቅ የእግዚአብሔር መገኘት ነበረ። እግዚአብሔር የተመሰገነ ይሁን። አጭር ቃል ነው መናገር የምፈልገው፣ ምክንያቱም ዋናው ቲማችን መጸለይ ስለሆነ እንጸልይ እስቲ አጭር ጸሎት። ሃሌሉያ፣ ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። በዚህ ምሽት ደግሞ በመካከላችን ስላለህ፣ ድምፅህን ስላሰማህን፣ መገኘትህ ህልውናችንን ሁሉ ስላገኘ ክብር ምስጋና ላንተ ይሁን። ጊዜውን ባርክልን። እግዚአብሔር ሆይ ሀሳባችንን የሚበትን፣ ከፈቃድ ሊያወጣን በብዙ መንገድ የሚሮጥ የጠላት ሀሳብ ሁሉ፣ በዚህ አካባቢ የሚሰራ፣ አየሩን ሊቆጣጠር የወጣ አለቃ መንፈስ በስመ ስልጣን ይታሰር። ጊዜውን ላንተ አሳልፈን ሰጠን፣ በኢየሱስ ክርስቶስ ስም አሜን። አንድ ጊዜ እስራኤላውያንን ጌታ እግዚአብሔር በቃሉ መጣና በነብዩ አማካኝነት አሞጽ ላይ እናገኘዋለን። እኔን ፈልጉ አላቸው። እኔን ፈልጉ አላቸው። በሕይወት እንድትኖሩ እኔን ፈልጉ አላቸው። በዛን ጊዜ ጌልጌላ popular ትመስለኛለች፣ የታወቀች ከተማ ትመስለኛለች እና ጌልጌላን ይፈልጉ ነበረ። ወይም ደግሞ ሌሎች የታወቁ ነገሮችን ይፈልጉ፣ ቤቴልን ይፈልጉ ነበር። ስለ ቤቴል ያላቸው አመለካከት፣ መንፈሳዊ ስዕላቸው የተለየ ነበር እና እንዲህ አይነት ፍላጎት ሲበዛ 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 እግዚአብሔርን ረሱት እና የሚፈልጉት ነገር ሌላ ሆነ። እንደውም አንድ አደራረግ ነበረ። የአደራረግ ምንድነው? ሰው እውነተኝነቱን ለመግለጽ፣ የልቡን ሐሳብ ለመግለጽ፣ ነገሩን ለማጽናት ልብሱን ይቀድ ነበር። እና ይሄ በእስራኤል ዘንድ ባህል ነበረ። እግዚአብሔር አየው፣ ተመለከተውና ምንም መንፈሳዊ ነገር አጣበት። ምንም። በሕይወት እንድትኖሩ አላቸው። ጌልጌላን አትፈልጉ። ይሄ እኮ ለነሱ በጣም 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 ለመረዳት በጣም ከዛ ደረጃ ወጥቶ ወደ እግዚአብሔር ለመመለስ፣ ምክንያቱም ብዙ ስለሄዱ ከባድ ነበር።
ግን በህይወት እንድትኖሩ አላቸው። ጌልጌላን አትፈልጉ፣ ቤቴልን አትፈልጉ አላቸው። እንደውም ልባችሁን እንጂ ልብሳችሁን አትቅደዱ አላቸው። እና እንዴት ልብ መቀደድ እንዳለበት ገና የተማሩ አይመስለኝም። እና እግዚአብሔር ገለበጠው ነው የምላችሁ። በቃ ገለበጠው፣ አደራረጉን ገለበጠው፣ ባህሉን ገለበጠው፣ መንፈሳዊ አካሄዱን ገለበጠው። እና እኔ በዚህ ዘመን አሰብኩኝ፣ በእውነት ነው የምላችሁ፣ የሚመሳሰል ነገር አለ ነን ልላችኋል፣ ግን የሚመሳሰል ነገር አለ። እግዚአብሔርን ራሱን በህይወት ለመኖር ከመፈለግ ይልቅ ሌሎች ነገሮች ጣልቃ ገብተው እግዚአብሔርን የመፈለግ ያህል ደረጃ የተሰጣቸው ነገሮች ያሉ ይመስለኛል። ከፈተሽናቸው። አትፈልጉ አላቸው። ቤቴል እኮ መልካም ነው እኮ፣ ብዙ መልካም ነገር ያለበት ነው። የጌታ ኢየሱስ ብዙ ነገር የተገለጠበት ነው። መልካም ነው። ጌልጌላ ሸለፈቶቻቸውን የጣሉበት ነው። ብዙ ቀንበር የወደቀበት ነው። እግዚአብሔር እንደገና revive ያደረጋቸው ነው። ልብስን መቀደድ ለብዙ ጊዜ ለምደውት በቃ እውነተኝነታቸውን የሚገልጡበት፣ ለሰዎች የሚያሳዩበት፣ ግን እግዚአብሔርን ሸፈነባቸው። በአንድ ወቅት እግዚአብሔርን ይገልጡበት የነበረው አደራረግና አሰራር በሌላ ጊዜ ግን እግዚአብሔርን ሸፈነው እና እግዚአብሔርን መፈለግ ተዉ። ለዚህ እኮ ነው የሚላቸው፣ እግዚአብሔርን በህይወት እኔን ፈልጉ፣ በህይወት ትኖራላችሁ። ዛሬ እግዚአብሔር ይርዳን ወገኖች። የምንፈልገው ነገር፣ መንፈሳዊ የመሰለን ነገር፣ ምናልባት የተለማመድነው ነገር፣ ብዙ ጊዜ የሄድንበት ነገር፣ በአንድ ወቅት ምናልባት ሰርቶ የነበረ ነገር ግን እግዚአብሔርን የሸፈነ ነገር እንዳይኖር ወገኖች፣ እንዳይኖር እኔን ፈልጉ በህይወት ትኖራላችኋል። የትኛውም ልምምድ፣ የትኛውም አደራረግ፣ የትኛውም አካሄድ፣ የትኛውም ሁኔታ፣ የትኛውም አሰራር እግዚአብሔርን የሚሸፍን ከሆነ ተደጋግሞ ስለተደረገ፣ ስለተለመደ፣ ባህል ስለሆነ፣ ሁሉ ሰው ስለተቀበለው፣ እንደ ትክክል ስለተቆጠረ በፍጹም። ለዚህ ነው አዲስ ኪዳን መጥቶ በመንፈስ ተመላለሱ የሚለን። ለምን? በመንፈስ ስንመላለስ እግዚአብሔር የማይወደውን፣ እግዚአብሔር የሌለበትን፣ እግዚአብሔር የማይገለጥበትን ነገር እንድንጥል ያደርገናል። ይሄ በቃ በልቤ ውስጥ ስለሞላ ላካፍለው ተዘጋጅቼበት የነበረው ግን በቃ እግዚአብሔር ወደ ሌላ direction ስለለወጠኝ ይሄንን በቃ እንደ tip ነው የምተወው። As a tips በቃ ተቀበሉት፣ ስለሚጠቅመን የእግዚአብሔር ቃል ሁል ጊዜ ስለሚረባን። እና ወደ ፊልጵስዩስ ምዕራፍ 2 ቁጥር 5 ወስዳችኋለሁ። ይህን ቃል ብዙ ሰዎች ተናግረውታል፣ እኛም ተናግረነዋል፣ ፓስተሮቻችን ተናግረውታል፣ እናንተ ሰብካችሁታል፣ አጥንታችሁበታል፣ ተዘጋጅታችሁበታል። ግን ዛሬ በልቤ ከብዷል። ስለሚያስፈልገን ከዚህ ካለንበት አሁን ካለንበት ከጸሎት አደራረግ ጋር አብሮ ስለሚሄድ ስለሚያስፈልገን እየጸለይን እንዳንስት በጣም ይቅርታ ታደርጉልኛላችሁ። በቃ ከተወቀስኩም እወቀሳለሁ። ሰው እየጸለየ ሊስት ይችላል ወይስ አይችልም? ከቃሉ ጋር አብሮ ካልሄደ ወደዛ መልስ አልሄድም። ግን እንዲጠብቀን፣ እንድንጸና፣ ኃይል እንዲሆነን፣ ራሳችንን እንድንፈትሽበት፣ አካሄዳችንን እንድንመዝን ይሄ ቃል በልቤ ተቀምጧል። እንዳልኳችሁ ነው። በቅርብ ጊዜ በብዙ መንገድ ተሰብክ አስታውሳለሁ፣ እኔም ተናግሬዋለሁ። ግን ዛሬ በልቤ ተቀምጧል። በጌታ ስም አነበዋለሁ። ፊልጵስዩስ 2 ምዕራፍ 5 ላይ ያለውን ቃል ነው። መነጽር ልጠቀም። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተ ውስጥ ይሁን። የፊልጵስዩስ መጽሐፍ በመንፈስ ቅዱስ መሪነት በሐዋርያው ጳውሎስ እንደተጻፈ ሁላችንም እናውቃለን። ሐዋርያ ጳውሎስ ደግሞ በእስር ቤት በነበረ ጊዜ እንደጻፈው እናውቃለን። ወንጌል ለመጀመሪያ ጊዜ ወደ አውሮፓ ሲሄድ በፊልጵስዩስ በኩል እንደሄደ፣ ሐዋርያው ጳውሎስ ሁለተኛው የወንጌል ስርጭቱ ላይ ሲሄድ ፊልጵስዩስ ሆኖ ከዛ በኋላ ወደ አውሮፓ ሁሉ እንደተዛመተ ወንጌል እንመለከታለን። ፊልጵስዩስ በጣም አይነተኛ ቦታ ናት። የመቄዶንያ ዋና ከተማ ናት። የግሪክ ክፍለ ሀገር የነበረች መቄዶንያ ማለት ነው። በወቅቱ የእሷ ዋና ከተማ የሆነች ነች ፊልጵስዩስ፣ የመቄዶንያ ማለት ነው። ትዝ ይላችሁ እንደሆነ በሐዋርያት ምዕራፍ 23 ላይ አንድ ራእይ ጳውሎስ ያያል። ትዝ አላችሁ? አንድ ራእይ ያያል እና ያ ራእይ ምንድነው? ወደ መቄዶንያ ናና እርዳን የሚል ራእይ ያያል። ሐዋርያት ምዕራፍ 23 ላይ ታገኙታላችሁና 18 ላይ ከቁጥር 9 እስከ ወደ መቄዶንያ ሰው ወደ መቄዶንያ መጥተህ እርዳን ብሎ ሲናገር ሐዋርያው በራእይ አይቶ የተጓዘበት የወንጌል ስፍራ ነው። ይሄ ስፍራ በቃ እግዚአብሔር ተናግሮ በምሪት ነው ወደዛ ስፍራ የሄደውና ያገኘውን ፍሬ ትመለከታላችሁ እዛ ውስጥ። ሁላችን የምናስታውሰው በጌታ ደስ ይበላችሁ፣ ደግሜ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው ተብሎ የተጻፈበት ሁላችን የምናውቀው የምንመኘው ውስጣችንን የሚያሞቀው ቃል ያለበት እሱ ነው። በዛ ስፍራ ነው፣ በፊልጵስዩስ ነው የተጻፈውና ፊልጵስዩስ ምዕራፍ 2 ስለ ህብረት ነው ዋናው ሐሳብ የሚናገረው ከ1 እስከ 5 ያለው። ከዛ በኋላ ሁለተኛው ያለው ደግሞ የክርስቶስ ምሳሌ በሕይወታችን እንዲገለጥ፣ ስለ ክርስቶስን ስለመኖር፣ ክርስቶስን መስሎ ስለመከተል የሚነግረን ሐሳብ ነው። ስለዚህ ይሄኛው ሐሳብ አሁን በክርስቶስ ኢየሱስ ያ የነበረው ሐሳብ በእናንተ ውስጥ የሚለው ሁለተኛውን ሐሳብ የክርስቶስን ምሳሌ ስለመከተል፣ ክርስቶስን ስለመምሰል የሚናገረው ሐሳብ እንደሆነ እንመለከታለን። በክርስቶስ ኢየሱስ የነበረው ሐሳብ ምን ነበር? በቃ አሁን ቁልፉ እሱ ነው። በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ምን ነበር? የነበረው ሐሳብ ምን ነበር? መጽሐፍ ቅዱስ ምንድን ነው የሚያስተምረን? እዚህ ክፍል ላይ የተናገረው ሐሳብ ምንድን ነው? ቁጥር 6 ላይ ስንመለከት እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ይሄ ትንሽ የሚያሻማ ሐሳብ ነው፣ በደንብ ለመረዳት ያስቸግራል። አዲሱን ትርጉም ስንመለከት ግን ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አልቆጠረውም ነው የሚለው። አምላክ ሆኖ ሳለ፣ በእግዚአብሔር አምሳል በክብሩ ሆኖ ሳለ ግን መልቀቅ፣ በቃ አምላክነቱን ለቆ መውረድ እንደ መቀማት አልቆጠረውም። በቃ ለቀቀው፣ ወዶ አደረገው፣ ተሰጠበት፣ ለዓላማው ጸና የሚለውን ሐሳብ እንመለከታለን። እንግዲህ የመጀመሪያው ሐሳብ ስፍራን መልቀቅ ነው። ፖዚሽንን መልቀቅ ነው። አምላክነትን መልቀቅ ነው። ርዕስ ስጥ ቢሉኝ ይህን ቃል ማንን እንምሰል እና ለምን እንምሰል የሚለውን ሐሳብ፣ ማንን እንምሰል? በቃ አሁን ብዙ ሰዎች ብዙ ነገር መምሰል የሚፈልጉበት ዘመን ነው፣ ጊዜ ነው። አስተማሪዎች የሚያስተምሩትን ሰው እነሱን እንዲመስል አድርገው መቅረጽ የሚፈልጉበት ጊዜ ነው። ወላጆች ልጆቻቸውን ሳያውቁ በእንትንም ላይሆን ይችላል፣ በማወቅ በመረዳት ላይሆን ይችላል፣ ራሳቸውን እንዲመስሉ የሚቀርጹበት ጊዜ ነው፣ ዘመን ነው። ባሎች ሚስቶቻቸው እነሱን እንዲመስሉ የሚያስቡበት ወይም ደግሞ የሚያስተምሩበት ጊዜ ነው። ወይም ወደዛ ሐሳብ እንዲቀየሩ። ይሄ ምልክት ነው። ተባረክ ማቲ። ጓደኛ ጓደኛውን እሱን እንዲመስል፣ እሱ የሚፈልገውን ነገር እንዲያደርግ፣ እንደሱ እንዲሄድለት የሚፈልግበት ዘመን ነው። እንደዚህ ካልሆነ ህብረት ይቋረጣል። እኔ የምለውን ነገር፣ እኔ የምፈልገው ነገር የማታደርግልኝ ከሆነ አብረን አንሄድም። ወገኖች፣ እዚህ አንድ ነገር ጥዬ የሚሄደው፣ አሁን ይሄንን ሐሳቡን ከዚህ ውስጥ ምን እንውሰድ ብንል፣ ጥዬ የሚሄደው ጓደኛሞች ሆናችሁ ወይም ደግሞ ባለትዳር ሆነን የተለያየ ነገር ሆነን የትኛውም ሐሳብ ይምጣ፣ የትኛውም ነገር ይገለጥ፣ እኛ እንደምንፈልገው መሄድ ሳይሆን የእግዚአብሔር ቃል እንደሚለው መሆኑን ብቻ ነው ማረጋገጥ ያለብን። በቃ ይሄንን ሁል ጊዜ ውስጣችን እናስቀምጠው። እኔ የምለው ነገር የሚል ውስጣችን የሚቀድም ነገር እንዳለ አውቃለሁ። ግን ትክክል መሆኑን፣ ነገሩ ትክክል ነው ወይ፣ የእግዚአብሔር ቃል፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ ያለበት ነገር ነው ወይ የሚለው ሊያሸንፈን ነው የሚገባው እንጂ ሌላ ሰው ስለተናገረው መሆን የለበትም። እኔ ባለቤቴ የምትነግረኝ ነገር እንደ እግዚአብሔር ቃል የሚያስተምረኝ፣ የሚጠቅመኝ፣ የሚረዳኝ የእግዚአብሔር ሐሳብ ያለበት ከሆነ መቀበል መቻል አለብኝ። ምንም አይነት ኤጎ አያስፈልገው። ምንም አይነት ራሴ ለማሸነፍ የሚሄድበት መንገድ አያስፈልገው። ስለዚህ በክርስቶስ ኢየሱስ ያለው ያንን ሐሳብ ለመቀበል እንዲህ አይነት መረዳት በውስጣችን መቀመጥ መቻል አለበት። ማንን ነው የምንመስለው? የምን ሐሳብ ነው ተቀብለን የምንሄደው? አንዳንድ ጊዜ አስተዳደጎቻችን ይመሩናል። ታውቃላችሁ? አስተዳደጎቻ ያደግንበት አካሄድና አመጣጥ ይመራናል። በሕይወታችን ዘመን ሁሉ ሳንለቀው እንሄዳለን። ከብዙ መንፈሳዊ ነገሮች ጋር አደባልቀን ይዘነው ልንሄድ እንችላለን። አካባቢያችን ኢንፍሉወንስ ሊጫነን ይችላል። ከዛ ውጪ እንዳንሄድ ሊያደርገን ይችላል። ምክንያቱም የምናየው፣ የምንሰማው፣ በአካባቢያችን እየተደረገ ያለው፣ ብዙዎች የተቀበሉበት፣ አንዳንድ ጊዜ የብዙዎች መቀበል ነው አንዳንድ ነገሮችን ብዙዎች ሲቀበሉት እንደ ችቦ እጃቸውን ሲያወጡ እንሸማቀቃለን። ከብዙዎች ጋር እግዚአብሔር ላይሄድ የማይሄድበት ጊዜ አለ ወገኖች። ብዙ ስለሆኑ አሸናፊነት አይኖርም። ከአንድ ሰው ጋር ሊሄድ ይችላል። ደስ የሚያሰኘንን በማድረግ ልንለማመድ እንችላለን። በቃ ይሄን ነው የምፈልገው፣ ደስ የሚለኝ እንደዚህ ነው። ግን ደስታችን ሲመዘን፣ ደስታችን ሚዛን ላይ ሲወጣ አይደፋም። የሚመቸንን ማድረግ ልንወድ እንችላለን ወገኖች። ወገኖች፣ የምንመስለው ያሸነፈንን ነው፣ ያሳመነንን ነው፣ በእኛ ላይ ብርታት ያገኘውን ነው የምንመስለው። እግዚአብሔር በልዩነት ውስጥ ለአንድ ዓላማ መስራት እንድንችል እንዳስቀመጠን ቤተክርስቲያን ውስጥ አውቃለሁ። በጣም በቃ በልዩነት አስቀምጦናል። ምን ማለት ነው? ልዩ ልዩ ቀለም አለን በህይወታችን። እያንዳንዳችን ውስጥ የተቀመጠ ልዩ ልዩ ጸጋ አለ። እግዚአብሔር ሊጠቀምበት፣ እግዚአብሔር ወደ ራሱ ሐሳብና መንገድ ሊያመጣበት የሚፈልገው። አንድ ምሳሌ ልናገር። በጣም ከታይም ጋር እየሮጥኩ እንደሆነ አውቃለሁ። አንድ ምሳሌ ልናገር። ሶስት ይሄን ሳምበዲ አንድ ሰው ተናግሮታል፣ አላስታውስም። ሜቢ አቤል ስለማይረሳ ያስታውሰኛል በኋላ። ግን በልቤ ውስጥ አለ ይሄ ምሳሌ ልናገረው ከዚህ ጋር ስለሚሄድልኝ። ሶስት ጓደኛሞች ነበሩ። አንድ ላይ፣ ይሄ ሩሜት የሚባለው ማለት ነው በዚህ ሀገር፣ ሶስት ክፍል ያለው አንዳንድ ክፍል ይዘው የሚኖሩ ጓደኛሞች ናቸው። ክርስቲያኖች ናቸው። አብረው ተከራይተው ይኖራሉ። እና ሶስቱም የተለያየ ልምምድ አላቸው። ክርስቲያኖች ናቸው እንዳልኳችሁ። አንደኛው በጠዋት ይነሳና በቃ ገና ወገግ ሲል መብራትም አያበራም፣ በእግዚአብሔር ፊት ተንበርክኮ ይጸልያል። በቃ ጊዜውን ለእግዚአብሔር ይሰጣል። በልቡ እንደሞላው አድርጎ ይጸልያል። ምን ይላል? ምን ይላል? ሁለተኛው ደግሞ ቀጥሎ ያለው፣ ከሱ ሩም ቀጥሎ ያለው ሰውዬ ደግሞ ልጅ፣ እሱ ደግሞ ሲነሳ መስኮቱን ይከፋፍታል። አዲስ ፍሬሽ ኤር ይፈልጋል። መጋረጃውን ይከፍታል። ተፈጥሮን እያየ፣ ቤታቸው ወደ እንትን ነው፣ በቃ ተፈጥሮን እያየ፣ ሜዳውን እያየ፣ ተራራውን ሸንተረሩን እያየ እግዚአብሔርን ያመሰግናል። ደስ አቤት አንተ አምላክ የሰራኸው የእጆችህ ስራ ድንቅ ናቸው ይላል። ሶስተኛው ሰውዬ ደግሞ ጓደኛቸው ይነሳና ዘሎ ሻወር ውስጥ ይገባል። በቃ ልማዱ ይሄ ነው። ሻወር ውስጥ ገብቶ እየታጠበ ይዘምራል፣ ይዘምራል። ምናልባትም አንዳንዴም ዝማሬ ሳይቀበል አይቀርም። ይሄ የኔ ግምት ነው። እና አሁን ልዩ ልዩ ቀለም አይደል ይሄ? ሁሉም ምንድን ነው የሚያደርጉት ያሉት?
አምላካቸውን ያመሰግናሉ። በቃ ሰንፎ ደክሞ ዝም ብሎ ችላ፣ ግን በኋላ ሶስቱ ሲቀመጡ አንድ ላይ አንደኛው እንዴት አንተ ጠዋት መጋረጃ ከፍተህ ሜዳና ተራራ ታያለህ? ዝም ብለህ እንዴት በእግዚአብሔር ፊት እንደሚገባ አትጸልይም? እንዴት መሬት አትይዝም? ይለዋል። በዚህ ይጨቃጨቃሉ። እንደዚህ ነው፣ ኖ ኖ ኖ፣ እንዲህ መጀመሪያ በእግዚአብሔር ፊት እንጂ። ሁለተኛውን ደግሞ እንትን ሲሉት እንዴ አንተ ዘለህ ውሃ ውስጥ ምን ማለት ነው? እግዚአብሔርን ማመስገን ሲገባ መሬት ይዘህ መጸለይ ሲገባ እና የሚገርማችሁ ምን ልል ፈልጋችሁ ሁሉ ምንድን ነው የሚያደርጉት? ወደ እግዚአብሔር ነው የሚጮሁ። በተለያየ ቀለም በተለያየ አደራረግ በእግዚአብሔር ፊት መንፈስ ቅዱስን ይዞ የእግዚአብሔርን ሐሳብ ጨብጦ መጸለይ ወደ እግዚአብሔር ነው የሚያደርሰን። እና አንዳንድ ጊዜ የቀለም ልዩነታችን በልዩነት እግዚአብሔር በሕይወታችን እንደሚሰራ መረዳት ያቅተናል እና ህብረታችንን በቀላሉ ይበትነዋል። እና በክርስቶስ ኢየሱስ ያለው ያ ሐሳብ በእኛ ውስጥ እንዳይፈጸም አንዱ ጠላት ሊሰራበት የሚችል ህብረታችንን ይበትነዋል። ቀለሞቻችን አንድ ሁሉም ቀይ ከሆነ፣ ሁሉም ቢጫ ከሆነ፣ ሁሉም ጥቁር ከሆነ በልዩነት እግዚአብሔር ለመስራት ይቸግራል። እና በእያንዳንዳችን ውስጥ ባስቀመጠው ጸጋ እንዴት አድርገን በህብረት ተቀምጠን ማገልገል እንደምንችል በጣም ብዙ ከእግዚአብሔር መማር አለብን። መንፈስ ቅዱስን መጠየቅ አለብን። በህብረታችን ውስጥ ትልቁ ጥንቃቄ የሚያስፈልገው በኃጢአት እስካልሆነ፣ በድካም እስካልሆነ፣ ከእግዚአብሔር ሐሳብ በመራቅ እስካልሆነ ድረስ ያለ ህብረት ግንኙነት ሁሉ በእግዚአብሔር ፊት ልዩ ቀለም ነው። ልዩ ቀለም ነው። ተንበርክኮ መጸለይ በጣም አስፈላጊ ነው። በጣም አስፈላጊ። ጌታዬ ቆሞ ጸልዩ ያልኳ እንደዚህ እንደዚህ አይነት ነገሮች እና መንፈሳዊ መለኪያ አድርገን የምናስቀምጣቸውን እንኳን አካሄዶች እንደገና revise ማድረግ መቻል አለብን። ይሄኛው ትክክል ነው ለማለት ያኛው ትክክል ለማለት አይደለም የፈለኩት። የክርስቶስን ማንነት እንቃኝ። ወደ ዋናው ሐሳብ ልግባ። የክርስቶስን ማንነት እንቃኝ። እዚህ ላይ የመጀመሪያው ክርስቶስ ኢየሱስ የነበረው ሐሳብ የተቀመጠው ጌታ ኢየሱስ ክርስቶስ ራሱን ሰው አደረገ የሚለውን ሐሳብ ነው። ቁጥር 7 ላይ እንመለከተዋለን። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ሰው አደረገ። ወገኖቼ ከሀብታምነት ወደ ድህነት አይደለም የተቀየረው። ሀብታም የነበረ ድሃ ሆነ ቢባል ኦ በጣም የሚገርም ነው፣ እንዴት በቃ ጌታ ረድቶታል የሚያሰኝ ነገር ነው። ይሄ ግን ከአምላክነት ሰውነት እንደውም የባሪያን መልክ ይዞ ነው የሚለው። የባሪያን መልክ ይዞ ተዋርዶ ስጋ ለብሶ፣ ስጋ መልበስ በራሱ ይሄ የሚጠፋ ስጋ አምላክ ሆኖ ሳለ የሚጠፋ ስጋ ለብሶ ወደዚህ ምድር መምጣት ትልቅ መዋረድ ነው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደሚገባ አድርጎ አልቆጠረም። ቁጥር 6 ቅድም ያነበብኩት። ልክ ከማይገኝለት ከፍታ፣ ልክ ከሌለው ከፍታ፣ የመጨረሻ ዝቅታ ውስጥ፣ ባርነት ውስጥ፣ ሰውነት ውስጥ የክርስቶስ ማንነት ይሄ ነው። በክርስቶስ ኢየሱስ የነበረው ሐሳብ ይሄ ነው። ራሱን አዋርዶ ዝቅ አድርጎ የጠፉትን ለማዳን የእግዚአብሔርን ሐሳብ ለማግኘት ለማድረግ ብዙ ምክንያት ነበረው። ይህን ላለማድረግ ብዙ ምክንያት ነበረው። እንዳልኳችሁ ነው። ሀብታም ሆኖ ድሃ መሆን፣ ከሀብታምነት ወደ ድህነት በጣም ከባድ ነገር ነው። ምክንያቱም ብዙ ድሎት፣ ብዙ ነገሮች፣ ብዙ የተመቹ ነገሮች፣ ብዙ የሚያደክሙ ነገሮችን የምናላቀቅበት ስለሆነ ዋጋ ያስከፍላል። ይህን ግን ተመልከቱት፣ እንደዚህ አይደለም። ይሄ በሰውኛ ሚዛን እኛ በምናውቀውና በምንረዳው ልክ ልንረዳውና ልንገነዘበው ከምንችል ከአእምሮ በላይ የሆነ ዝቅታ ነው። ያስተማረን ይሄን ነው። የተወልን ምሳሌ ጌታችን ይሄንን ነው። ራሱን በቃ ሰው አድርጎ አዋርዶ ዛሬ ወገኖቼ እግዚአብሔርን ለማስደሰት ክርስቶስን ለመምሰል፣ በእርሱ ውስጥ ያለውን ያንን ሐሳብ ለማድረግ ምን ያህል ዝቅ እንበል? ይሄ ሁላችን መጠየቅ ያለብን፣ የት ጋ ነው ዝቅታዬ? ዝቅ ማለት የሚገባኝ ምን ድረስ ነው? እንግዲህ ክርስቶስ ያሳየን ልክ ይሄ ነው። እንዳልኳችሁ ነው። ከሀብታምነት ወደ ድህነት አይደለም። ያሳየን ልክ ከአምላክነት ሰውነት ነው። መቼም ይሄንን ዝቅታ I don't know ምን ያህል ጸጋ ሊበዛልን እንደሚገባ አላውቅም። አሁን ውድድር ውስጥና እንትን ውስጥ መግባት አልፈልግም፣ ግን ምን ያህል እያንዳንዳችን ራሳችንን ስናይ ምን ያህል ዝቅ ማለት አለብን? በክርስቶስ ኢየሱስ ያለውን ያንን ሐሳብ በእኛ ውስጥ እንዲኖር ለማድረግ ምን ያህል ዝቅ እንበል? ይህን ጥያቄ ነው የምተውላችሁ ወገኖች። ይህንን ማንም ሊመልሰው አይችልም። መንፈስ ቅዱስ እያንዳንዳችንን ረድቶን ዝቅ ካላል፣ ራሳችንን ካላሳየና ጸጋው ካልበዛልን በስተቀር ይህ ቀላል ዝቅታ እንዳልሆነ፣ እግዚአብሔር የሚፈልገው ዝቅታ የት ጋ እንደሆነ እያንዳንዳችን በልካችን የተሰራ ነገር እንዳለ አውቃለሁ። ግን በክርስቶስ ኢየሱስ ያለው ያ ሐሳብ በእኛ ውስጥ እንዲሆን ይሄ ዝቅታ ያስፈልጋል። ምሳሌውን አለ የምንከተለው፣ የተወልንን ምሳሌ አለ። ዝቅታ ያስፈልጋል። የት ጋ ነን? ዝቅ ምን ድረስ ነው? ልካችን ብለን ያስቀመጥነው ዝቅታ የት ጋ ነው? ወይስ ምንም ዝቅታ የለም? ስለ ከፍታ ነው የምናውቀው፣ የምንረዳው፣ ደስ የሚለን? ግን መጽሐፍ ቅዱስ የሚያስተምረን በክርስቶስ ኢየሱስ ያለው ያ ሐሳብ ዝቅ፣ ለማይቀበሉን ሰዎች ዝቅ፣ ለሚተቹን ሰዎች፣ በእኛ ለማይደሰቱ ሰዎች ዝቅ፣ ለሚገፉን ሰዎች ዝቅ። አምላክ ሆኖ ሳለ የባሪያን መልክ ለብሶ ዝቅ አለ ይላል። ይሄ ወገኖቼ በየዕለቱ፣ በየጠዋቱ፣ በየማለዳው፣ በየከሰዓቱ፣ በየስራ ቦታው፣ በየስፍራው ሁሉ ልናደርገው የሚገባ አንዳንድ ጊዜ ብቅ የሚል አይደለም። የክርስቶስ ኢየሱስ ዝቅታ እስከ መስቀል ድረስ ራሱን እስከ መስጠት ነው። በቃ ተፈጸመ እስኪባል ድረስ ነው። አንዳንድ ጊዜ የሆነ ቦታ ላይ ዝቅ እንልና የሆነ ቦታ ላይ ያቅተናል። ይሄ ጸጋ ያስፈልገዋል። ይሄ ጸሎት ያስፈልገዋል። ይሄ መመለስ ያስፈልገዋል። ይሄ የክርስቶስ ኢየሱስን ሐሳብ በእኛ ውስጥ ለመክተት እንደገና ህይወታችንን revise ማድረግ ያስፈልገዋል። የአንዳንድ ቀን ስራ አይደለም። እስከ መስቀል ሞት ድረስ ራሱን ዝቅ አደረገ፣ የባሪያን መልክ ለብሶ። ምን ያህል ነው የሚጠበቅብን ወገኖች? የት ጋ ነው ያለነው? በቃ ይህንን ነው መተው የምፈልገው። ሮሜ 15:1 ላይ እናንተ ኃይለኛ የሆናችሁ የደካሞችን ድካም እንድትሸከሙ ራሳችሁንም ደስ እንዳታሰኙ፣ ራሳችን ደስ እንዳናሰኝ ይገባናል ነው የሚለው። እንደውም 15:1። ይሄ እኮ የእግዚአብሔር ቃል ነው። የደካሞችን ሸክም መሸከም። እንዴ ሁላችን እኮ በቃ የሚከብደን ነገር መሸከም ነው እኮ። በቃ መሸከም ከባድ ቀላል ነገር አለ። ግን ኃይለኞች የሆናችሁ፣ እኛ ቤተ ክርስቲያን ሁላችን ኃይለኞች ነን ብዬ ማስበው ማለት መንፈሳዊ ኃይለኝነት ነው እዚህ ጋር የሚያወራው፣ ስለ ሌላ አይደለም። እና ምን ያህል የደካሞችን ድካም ተሸክመናል? ሰው ሸክም ሲሸከም ደስታው balance ያደርጋል። አንድ የተማርኩት ነገር ይሄን ሳጠና፣ ምክንያቱም ይሄ ልክ ያለፈ ነገር እንዳይሆን ሸክም ሲሸከም ያ ሸክም pain አለው፣ የሆነ ድካም አለው፣ የሆነ የሚያመጣው ነገር አለ እና ደስታችን አይኖርም ማለት አልችልም። Balance ያደርጋል፣ balance ያደርጋል። እውነት ነው። በክርስቶስ ኢየሱስ ደስ ይበላችሁ ተብለናል። በቃ ያ ምንም በክርስቶስ ኢየሱስ ባለው ደስ እንድንሰኝ ተሰጥቶ፣ ግን ይሄ ደግሞ የግል ደስታ የሚለው ነገር ይሄ ከመጠን ያለፈው፣ መስመር የሳተው፣ ከሸክም ውጪ የሆነው እንዳይኖር ደግሞ balance እንድናደርግ፣ ራሳችሁን ደስ አታሰኙ ነው የሚለው። በቃ በራሳችን ነገር ተይዘን ማለት ነው።
ጌታ ኢየሱስ እኮ ራሱን ደስ ያላሰኘው የእኛን ኃጢአት ተሸክሞ ነው። ራሱን ደስ አላሰኘም ተብሎ ተጽፏል። የእኛን ኃጢአት ስለተሸከመ። የደካሞችን ድካም ሸክም ልንሸከም፣ ራሳችን ደስ እንዳናሰኝ፣ ሳንሰለች፣ ሳንታክት፣ ምክንያት አልባ ሆነን እንደዚህ እንድንኖር ጌታ አዞን። ሌላው ስለዚህ ከልምምዳችን መላቀቅ ወገኖች፣ ብዙ ጊዜ ብዙ ጊዜ የምናጠነጥነውና ብዙ ጊዜ ነገሮች ከኛ የማይወጡት፣ ይሄ አዙሪት ሽክርክሪት የሚሆንብን ነገር ልምምዶቻችን ሁል ጊዜ ስለሚጠልፉን ነው። አንድ የለመድነው መንፈሳዊ አደራረግ ሁል ጊዜ በእያንዳንዳችን ህይወት አለ። በቃ የሚያሽከረክረን ከዛ ነገር እንዳንወጣ። ዘመኑ ያስተማረን ሊሆን ይችላል። አካባቢ ያስተማረን ሊሆን ይችላል። እንዳልኳችሁ ቅድም ብዙ ያደግንበት ሊሆን ይችላል። እና ያ እንደ ትክክል አእምሯችን ይቀበለዋል። በቃ በአእምሯችሁ መታደስ ተለወጡ። ይሄ እኮ ዕለት ዕለት መደረግ ያለ፣ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ አይደለም የሚለው። ግን ዓለምን የመሰልንበት ነገር ይታጣል እኛ ጋር? ጥቂት ርዝራዥ አይኖርም? ሊኖር ይችላል፣ ሊኖር ይችላል። በቃ ልንላቀቅ ሁል ጊዜ በቃ በአእምሯችን መታደስ ለመለወጥ መንፈስ ቅዱስን በቃ ሁል ጊዜ መቅረብ አለ፣ ሁል ጊዜ መጠማ፣ ሁል ጊዜ መማለድ አለብን። በቃ በአእምሮዬ መታደስ ለውጠኝ፣ እንዳልመስል፣ በቃ የሌለህበትን ነገር እንዳልመስል፣ የምወደውን ነገር እንዳልመስል፣ ሰዎች የተለማመዱትን ነገር እንዳልመስል፣ እንዳልመስል። ምክንያቱም ያን ጊዜ በክርስቶስ የነበረው ያ ሀሳብ በእኛ ውስጥ ደግሞ ይኖራል ማለት ነው። ሌላው ሁለተኛ ያደረገው ራሱን ባዶ ነው ያደረገው። ዝቅ አድርጎ ከነ ክብሩ ከነ ምናምኑ እዚህ ምድር መጥቶ አምላክነቱን ይዞ ቢሄድ ኖሮ በጣም ከባድ ነበር። አሁን ግን ባዶ አደረገ ነው የሚለው። አንዳንድ ጊዜ ዝቅ ልንል እንችላለን፣ ግን ባዶ ላንሆን እንችላለን። ራሳችንን ባዶ ላናደርግ እንችላለን። አይታችሁ እንደሆነ ጌታ ኢየሱስ ክርስቶስ ሲያላግጡበት፣ ላክና ጦር እንደዚህ ያድርግበት ሲሉበት የመለሰላቸው መልስ በጣም ታስታውሳላችሁ። በቃ በጣም ባዝ ብዙ ሰራዊት አባቴ እንደሚልክልኝ ያውቃለሁ አለ። ግን የመጣበት ዓላማ እሱ አለ። ባዶ፣ ምንም ባዶ። ወገኖቼ፣ ዛሬ ለእግዚአብሔር ዓላማ፣ ለእግዚአብሔር ፈቃድ፣ ለእግዚአብሔር ሐሳብ የምናውቃቸው፣ የሰበሰብናቸው፣ የተጠራቀሙ፣ ከፍ ያሉ፣ የሚጠቅሙ የምንላቸውን ባዶ አድርገን እንቅረብ። በቃ በባዶነት እግዚአብሔር ይሰራል። ጢም ብለን ምኑ ጋር ይጨምረው እግዚአብሔር? የለም እኮ ቦታ። በቃ ጢም ካለ እኮ አንድ ነገር መፍሰስ ነው እንጂ ያለው ሲንክ ወደ ውስጥ አይገባም። ራሱን ባዶ አደረገ ይላል። አምላክ እኮ በሁሉ ነገር ሙሉ ነው። ይሄ ሙሉ ነው የሚለው ቃል አይገልጸውም። ከሙሉነት፣ ከመታወቅ በላይ ነው፣ ከመረዳት በላይ ነው የሚለው ነው የሚገልጸው። እኛ ሙሉ ነን እንዴ? አይደለንም። ግን ባዶ መሆን ያቅተናል። እንደውም ከእውቀትም መጽሐፍ ቅዱስ የሚለው ሐዋርያው ጳውሎስ ከእውቀትም ምንድን ነው ከፍለን እናውቃለን ነው የሚለው። ከፍለን፣ ያ ከፍለን እንግዲህ ምን ያህል ፖርሽን እንደሆነ አላውቅም። ከፍለን ነው የምናውቀው። ሙሉ አይደለም እሱ። ከሙሉ ከመታወቅ የሚያልፍ ሙሉነት ያለው አምላክ ራሱ ምን አደረገ? ባዶ። ወገኖች፣ ለሚጠቅም ነገር፣ ለሚረባ ነገር፣ እግዚአብሔር ለሚከብርበት ነገር፣ እግዚአብሔር በእኛ ሕይወት ታላቅን ነገር ሊሰራ ባለበት ነገር፣ በእኛ ሕይወት ሌሎችን ሊጠቅም ላለበት ነገር ራሳችንን ባዶ እናድርግ። እኔ አሁን ከዚህ ትምህርት የተማርኩት ይሄን ነው። እንዴት ነው ባዶ ራሴን የማደርገው? ይሄ ትምህርት ይጠይቃል። የመንፈስ ቅዱስ እርዳታ ይጠይቃል። አሁን እንደዚህና እንደዚህ ብዬ ፎርሙላ አላወጣላችሁም እዚህ ጋር። እያንዳንዳችን ግን በእግዚአብሔር ፊት ዝቅና ባዶ እንዴት መሆን እንዳለብን ይሄ ጸሎት ነው። የጸሎት ርዕስ ነው የምሰጣችሁ በዚህ ምሽት ወገኖች። እየጸለይን ነው። ብዙ እግዚአብሔር በዚህ ውስጥ ተናግሮናል። ግን ዛሬ ደግሞ ዝቅና ባዶ፣ ዝቅና ባዶ በእኛ ውስጥ ይገኝ። ምክንያቱም ኢየሱስ ክርስቶስ በሱ ውስጥ የነበረው ያ ሐሳብ ይሄ ነበር።
በእግዚአብሔር ፊት ሲመላለስ ያደረገው፣ በዚህ ምድር ሲመላለስ ያደረገው ነገር ዝቅና ባዶ ነው። የቤተ ክርስቲያንም የዓለምም ችግር ራስን ባዶ ማድረግ ነው በዚህ ዘመን። ምክንያቱም በጣም እውቀት የተገለጠበት ዘመን፣ ብዙ ሰዎች ብዙ ማለት የሚችሉበት ዘመን ነው እና በጣም ከባድ፣ ከየትኛውም ጊዜና ዘመን በላይ የግሪክ ሰዎች ፈላስፎች ናቸው ብዙ ከሚባልበት ዘመን በላይ ይሄ ዘመን ራስን ባዶ ለማድረግ በጣም ከባድ ነው። ምክንያቱም ብዙ የሞላ ነገር አለ። በጣም ብዙ የሞላ ነገር አለ እና ኢንቴንሽናሊ ወይ በምንድን ነው የሚባለው? በቃ በመዘጋጀት፣ አስቦ አቅዶ በዓላማ ራስን ባዶ ማድረግ ያስፈልጋል። ኢንቴንሽናሊ ማድረግ ያስፈልጋል። ምክንያቱም ከባድ ነው። እንደ ዩቲዩብ ውስጥ ገብተን እኮ ብዙ ሚሊዮን ነገር ነው በደቂቃ ይዘን የምንወጣው። ለዚህ እኮ ነው የሚሰሩትን አያውቁ የሚያደርጉትን አያውቁምና ይቅር በላቸው አላቸው ጌታ ኢየሱስ ክርስቶስ። ይሄ እኮ በቃ ባዶነት ነው። እያወቀ እኮ ነው። ምን እንደተሳሳቱ ያውቃል። ምን እንደሳቱ ያውቃል። ግን ወደ ጌታው ወደ አምላኩ ወደ እግዚአብሔር የሚሰሩትን አያውቁትምና ይቅር በላቸው። በቃ ይሄ ነው፣ ይሄ መንፈስ ነው የሚያስፈልገን ወገኖች። ልክ አይደለህም ብሎ ወደ ክርክር ውስጥ መግባት ሳይሆን በቃ ሰው የሚሰራውን አያውቅም። ስለዚህ ትልቁ የቤተ ክርስቲያን የዚህ ዘመን ተግዳሮት ራስን ባዶ ማድረግ አለመቻል እንደሆነ ይመስለኛል። እውቀት ያስታብያል፣ ፊደል ይገላል። ሶስተኛው ሐሳብ ይህ ህይወት፣ ይህ ልምምድ ደግሞ ከእግዚአብሔር ዘንድ ለታላቅ በረከት ያደርጋል። ዝቅ የማለት ህይወት፣ ባዶ ሆኖ መቅረብን ስንለማመድ እዚሁ ክፍል ላይ እንደሚናገረው በዚህ ምክንያት እግዚአብሔር ያለ ልክ ምን አደረገው? ከፍ ከፍ አደረገው። ከስም ሁሉ በላይ የሆነውን ስም ሰጠው። ጉልበት ሁሉ የሚንበረከክ ኢየሱስ ጌታ ነው የሚልበትን ኃይል ሰጠው ይላል። ዛሬ ቤተ ክርስቲያን መቀበል ያለባት ነገር ምን ይመስላችኋል? ይሄ እኮ ነው። በቃ ብዙ ሰዎችን መቀበል ጥሩ ነው። ብዙ ገንዘብ ወደ ቤተ ክርስቲያን ሲመጣ ለወንጌል አገልግሎት በጣም ጥሩ ነው። ይሄ ምንም ነቀፌታ የለውም። ግን ትልቁና ዋና የሚያስፈልገን ነገር የእግዚአብሔር በረከት ነው። በቃ ምላስ ሁሉ ሊንበረከክበት የሚችለው ስም በእኛ መካከል መክበር አለበት። እግዚአብሔር ያለ ልክ ከፍ ከፍ ቤተ ክርስቲያንን ሊያስኬዳት የወደደው ከፍታ ድረስ እንድትሄድ ዛሬ ይሄ ዝቅታና ይሄ ባዶነት ያስፈልጋል። በቃ የእግዚአብሔር አሰራር በዚህ ውስጥ ነው የሚሰራው። እንደዚህ ነው እግዚአብሔር የሚሰራው። እንደዚህ ነው እግዚአብሔር ኃይሉና ክንዱን የሚገልጠው። በኢየሱስ ክርስቶስ በአንድ ልጅ ውስጥ እንኳን የገለጠው ኃይል የተገለጠው በባዶነቱና በዝቅተኝነቱ ነው፣ ዝቅ በማለቱ። እግዚአብሔር ያለ ልክ ደስ አሰኘው ይላል። እግዚአብሔር ራሱ ተደሰተ ይላል። የእግዚአብሔር ደስታ እኮ ነው የህዝቡ ኃይል። ይሄ በረከት ዛሬ በቤተ ክርስቲያን ሊገለጥ ይገባል። ይህን ቃል ላንብበው በእውነት በሐሳቤ ከምናገረው። በዚህ ምክንያት ቁጥር 9 ጀምሮ፣ በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። ሃሌሉያ። ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉ ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ይሄ እኮ ለቤተ ክርስቲያን የተሰጠ እኮ ስልጣን ነው። በቃ የቤተ ክርስቲያን ስልጣን የተሰጣት ከፍታ ይሄ ነው። በዚህ ዘመን በቃ ሰው በዓለም ሁሉ ልንፈርድ፣ በባለስልጣናት ሁሉ ልንፈርድ፣ ቤተ ክርስቲያን ከፍ ልትል ፖዚሽኗን ቦታዋን ልትይዝ ይገባል። ግን ይሄ በህይወታችን ያስፈልጋል። በቅዱሳን ህይወት ያስፈልጋል። በአገልጋዮች ህይወት ያስፈልጋል። በታናናሾች በታላላቆች ውስጥ ያስፈልጋል። የእግዚአብሔር በረከት ይመጣል ወገኖች። በቃ አውቶማቲክ ነው። እኛ ለጌታ ስንኖር በቃ ምንም ሌላ ጸሎት እባክህን አምጣው የሚባል ጸሎት ይቀየርና እየኖርን መጠበቅ ነው። በቃ በመጣ ጊዜ አንድ ቀን ይመጣል። በቃ ይሄ ነው፣ ይመጣል። መቼ ነው የምትጎበኘኝ ብሎ ጌታ ኢየሱስ ጸለየ አይታችሁታል። በቃ ፈቃድ ይሁን ነው። ዛሬ ጌታ ይርዳን፣ ዝቅ የምንልበትን ህይወት ይስጠን። ባዶ ራሳችንን የምናደርግበትና የእግዚአብሔር ነገር በእኛ ውስጥ የሚሞላበትን፣ እግዚአብሔር ደግሞ ቤተ ክርስቲያንን ክብሩን ሲገልጥ የምናይበት ጸጋና ኃይል ይብዛልን። እንጸልያለን።